በቀበሌ፣ በወረዳ፣ በዞንና በከተሞች የሕዝብ ሀብት ፈሶባቸው ተጀምረው ሳይጠናቀቁ በርካታ ዓመታት የፈጁ፣ ይጠናቀቁ ቢባልም በትሪሊዮን የሚቆጠር ገንዘብ የሚጠይቁ ፕሮጀክቶች ጥቂት አይደሉም። በመጀመራቸው ሕዝብ የተደሰተባቸው፣ ማለቂያቸው ቀን ርቆት የሚያነባባቸውና የሚያማርርባቸው የትምህርት፣ የሆስፒታል፣ የመንገድ፣ የውሃ፣ የመስኖና የመብራት ፕሮጀክቶች በርካታ ናቸው። ለማሳያም የፌዴራል ዋና ኦዲተር መስሪያ ቤት በ2016 የክዋኔ ኦዲት ሪፖርቱ እነዚህን ክፍተቶች ተመልክቻለሁ ብለዋል። በዚህም መሰረት አራት ዩኒቨርሲቲዎች የሚያስገነቧቸው ግንባታዎችና 147 የመስኖ ፕሮጀክቶች ከ1 ዓመት እስከ 7 ዓመት ዘግይተዋል። በተጨማሪም ከ267 ቢሊዮን ብር በላይ ተጨማሪ በጀት የጠየቁ 20 የኤሌክትሪክ ፕሮጀክቶች እንዳሉና በዚህም መሰረት ዘጠኙ ፕሮጀክቶች ከ100 እስከ 200% ተጨማሪ በጀት የጠየቁ መሆናቸው ተረጋግጧል። በዚህ ሪፖርት ከ76 እስከ 760% ተጨማሪ ገንዘብ የጠየቁ ፕሮጀክቶች መኖራቸውም ተረጋግጧል። ይህም መሪዎችና የስራ ኃላፊዎች ወደ አንድ አካባቢ ሲያቀኑ አሊያም ምርጫ ሲደርስ የገቡትን ቃልና የቀበሩትን መሰረተ ድንጋይ አያካትትም። አቶ እስክንድር ዲበኩሉ ለበርካታ ዓመታት የፕሮጀክት አማካሪ ሆነው ሰርተዋል። እሳቸው አንድን ፕሮጀክት በታሰበው ገንዘብ፣ ጥራትና ጊዜ ሰርቶ ለማጠናቀቅ በቂ ክህሎት፣ ግብዓትና ብርቱ ክትትል ወሳኝ እንደሆኑ ያስረዳሉ።
የመጀመሪያው ኢኒሺዬሽን የምንለው ነው። ይሄ ኢኒሺዬሽን የምንለው የትኛውም ፕሮጀክቶች either ችግርን ለመፍታት ነው ወይንም ደግሞ መልካም አጋጣሚን ወይም opportunity ን maximize ለማድረግ። እነዚህን ለማድረግ ደግሞ የመጀመሪያው የፕሮጀክት ጥናት ይፈልጋል። የአዋጭነት ጥናት ያስፈልጋል። የአዋጭነት ጥናቱ በትክክል ተሰርቶ እሱን ልንተገብርበት የምንችል የፕሮጀክት ደግሞ ቻርተር ያስፈልገናል። ይሄ የፕሮጀክት ቻርተር ዓላማው ምንድን ነው? መጨረሻ ላይ ማግኘት የምንፈልገው ነገር ምንድን ነው? Scope ኡስ ምንድን ነው? ወይም ስፋቱ የምንለው ነገር ምንድን ነው? Structure ኡስ ምንድን ነው? መዋቅሩ የሚለውን ነገር በደንብ የሚያስቀምጥ ነው። ሁለተኛው ደግሞ planning። ይሄ ፕላን ማለት ፕሮጀክቶች milestone እና activity ዎች አሏቸው። Milestones የምንላቸው የማይለኩ፣ ስንጀምራቸው 0 ስንጨርስ ደግሞ 100 ናቸው። Activity ዎች ግን ይለካሉ። 1%፣ 2%፣ 3% ደርሰናል። እነዚህ milestone እና activity ዎች ደግሞ ተያያዥነት ሊኖራቸው ይችላል። አንዱ ከአንዱ መቅደም ያለበት ሊሆን ይችላል፣ ወይ ደግሞ በተመሳሳይ ጊዜያቶች ልንተገብራቸው የሚሆኑ። ሶስተኛው execution። ይሄ execution ማለት መተግበር ነው። ፕሮጀክት አዋጭነት ጥናቱን አጥንተናል። የፕሮጀክት ፕላን ሰርተናል። የፕሮጀክት ፕላኑ ደግሞ እንዳልኩህ መነሻና መድረሻ አለው። ስለዚህ ይሄ execution plan ኡ በፕሮጀክት ፕላኑ መሰረት እየፈጸምነው ነው ወይ? መፈጸም ማለት ተግባራዊ ማድረግ ማለት ነው። እቅድ ያወጣነውን ተግባራዊ ማድረግ። አራተኛው monitoring እና controlling ወይም ክትትልና ቁጥጥር፣ ባስቀመጥነው እቅድ መሰረት እየሄድን ነው ወይ፣ ተግባራዊ እያደረግነው የሚለውን ነገር የምንከታተልበት። የመጨረሻው ደግሞ closure ወይንም ደግሞ ፕሮጀክቱን መዝጋት የሚል።
ሙያው እንደሚያስገድደው ባለሙያው እንደሚያስረዱት ከተሰሩ ፕሮጀክቶች ውስጥ ሁሉም ፕሮጀክቶች ሙያውን ተከትለው አልተሰሩም። ማሳያም የ2016 የፌዴራል ዋና ኦዲተር መስሪያ ቤት የክዋኔ ኦዲት ሪፖርት 52 የመንገድ ፕሮጀክቶችና 42 የመስኖ ፕሮጀክቶች የአዋጭነት ጥናትና ግምገማ ሳይደረግላቸው በጀት ተፈቅዶላቸው ወደ ስራ መግባታቸውን አረጋግጧል። ባለሙያው ከላይ የተዘረዘሩትን መስፈርቶች ፕሮጀክቶች ካላሟሉ እነዚህ ችግሮች እንደሚያጋጥሟቸው አስረድተዋል።
የ supply chain management concept ምንድነው የሚለው? በዓለም ላይ ያሉ 50% ፕሮጀክቶች ወይ delay ያደርጋሉ ወይ fail ያደርጋሉ ይላል። አሜሪካ ላይ የተጠና አንድ ጥናት 17% ፕሮጀክቶች ብቻ ናቸው በ target ኣቸው መሰረት የተተገበሩት፣ በእቅዱ መሰረት የተተገበሩት። 50% እቅዳቸውን ለውጠውታል ወይም ፕሮጀክቱን ለውጠውታል። ለምሳሌ ሆቴል ከሆነ ወደ ቢሮ ለውጠውት ሊሆን ይችላል፣ ወይንም ደግሞ ወደ ሌላ። ወደ 33% የሚሆኑት ደግሞ ጭራሽ ፕሮጀክቱን cancel ያደርጉታል። ይሄ ለምን? አሁን ቅድም ያነሳውልህ አምስቱ የፕሮጀክት ደረጃዎች ላይ ወይም cycle ኦች ላይ የምንሰጠው attention ነው፣ የምንሰጠው ትኩረት ነው። ምንድን ነው የሚለው አሁንም ጥናቱ? 60% ትኩረት መሰጠት ያለበት በ initiation እና በ planning stage ላይ ነው ነው የሚለው። የመጀመሪያዎቹ 40% ነው ተግባራዊ ማድረጉ ላይ፣ ክትትልና ቁጥጥር ላይ እንዲሁም ፕሮጀክቱን መዝጋት ላይ ትኩረት የሚፈልገው ጊዜያችንንም። ነገር ግን የብዙ ፕሮጀክቶች ችግር initiation ኑ ላይና planning ኡ ላይ fail ያደርጋል። በዚህ ምክንያት ፕሮጀክቶች ወይ ይዘገያሉ፣ ወይ fail ያደርጋሉ፣ ወይ ጭራሽ ፕሮጀክቶቹን cancel እናደርጋለን።
በየትኛውም ምክንያት የአንድ ፕሮጀክት መዘግየት የበጀት ጭማሪ እንደሚያስከትል ያስረዱት ባለሙያው፣ በፕሮጀክት ሂደት በተለይ በመጀመሪያዎቹ ሁለቱ ደረጃዎች ላይ የሚሳተፉ ባለሙያዎች ብቁ የሆነ ክህሎት ሊኖራቸው እንደሚገባ አቶ እስክንድር ዲበኩሉ ያስረዳሉ።
ዲዛይንን አንድ ባለሙያ ብቻ ሊሰራው አይችልም። ለዚህ ነው የዚህ የ supply chain management concept ኡ የሚለው ምንድን ነው? በ design stage ጊዜ በትክክለኛ professionals በ team የሚሰራ ከሆነ የፕሮጀክት cost ኡን እስከ 10% ማዳን ይቻላል ይላል። ይሄ በ design stage ብቻ ነው። Execute በሚደረግበት እስከ closure ኡ ደግሞ በ contract management ኡ ወቅት እስከ 15% ማዳን ይቻላል ይላል። ይሄ በድምሩ 25% of የፕሮጀክት ወጪውን ማዳን እንደማለት። ለምሳሌ የ100 ሚሊዮን ፕሮጀክት ቢሆን በዚህ ጽንሰ ሀሳብ መስራት የማይቻል ከሆነ የፕሮጀክት cost ኡ ምናልባትም እስከ 125 ሚሊዮን ሊደርስ ይችላል እና ከዛ በላይ። ይሄ እንዳይሆን ከኢንጂነሪንጉም፣ ከሰፕላይ ቼኑም፣ ከፋይናንሱም፣ ከሌሎችም concerned የሚመለከታቸው ባለሙያዎች የተውጣጣ team ከ initiation ኡ ጀምሮ መምጣት መቻል አለ። ይሄ ካልሆነ ቅድም የምናነሳቸው ውስብስብ የሆኑ ችግሮች ይፈጠራሉ ማለት ነው። ይሄ እንዲሆን ደግሞ ለባለሙያው መከፈል አለ። እኛ ሀገር ለዲዛይን 1% እንኳን የፕሮጀክት cost ኡን አንከፍልም። ግን ሳይንሱ የሚለው ቢያንስ 5% of project cost መከፈል አለበት። 5% ከፍሎ 25% ማዳን ማለት ነው። ይሄ ክፍተት አለ።
ጥሩ የሆነ የገንዘብና የፕሮጀክት ተቆጣጣሪ ከሌለ የፕሮጀክቱ ስራ የመዘግየት ችግር ሊያጋጥመው እንደሚችል የሚያስረዱት ባለሙያው፣ ምን አይነት ስጋቶች ያጋጥማሉ የሚለውንም በአግባቡ ፕሮጀክቱ ከመጀመሩ በፊት ማጥናትና መገምገም እንደሚያስፈልግ ጠቁመዋል። ኢትዮጵያ ከፍተኛ ገንዘብ አፍስሳባቸው ግንባታቸው መጠናቀቅ ያልቻሉ ፕሮጀክቶችን በተመለከተ በተደጋጋሚ ተጠያቂነት እንዲሰፍን ቢጠየቅም እስካሁን ችግሩ መፍትሄ ሳያገኝ ቀጥሏል።